176,000 ተማሪዎች የመውጫ ፈተና ለመውሰድ መመዝገባቸው ተገለጸ። በሶማሊያ የአሜሪካ ጥቃት። የአሜሪካ ጦር በሶማሊያ አይኤስ ኢላማ ያደረገ ጥቃት ተፈጸመ። ካናዳ፣ ሜክሲኮ እና ቻይና ከዛሬ ጀምሮ ታሪፍ እንደሚጣልባቸው ዋይት ሀውስ አስታወቀ። 176,000 ተማሪዎች የመውጫ ፈተና ለመውሰድ መመዝገባቸው ተገለጸ። ፈተናው ከጥር 26 እስከ 30 ድረስ ይሰጣል። በ2017 ዓ.ም አጋማሽ ላይ የሚሰጠው የቅድመ ምረቃ ፕሮግራም የመውጫ ፈተና ለመውሰድ 176,000 ተማሪዎች መመዝገባቸውን ትምህርት ሚኒስቴር አስታውቋል። ፈተናውን በድጋሚ የሚወስዱትን ጨምሮ በጠቅላላ 176,000 ተማሪዎች የመውጫ ፈተና ይወስዳሉ ተብሎ እንደሚጠበቅ በትምህርት ሚኒስቴር አካዳሚክ ጉዳዮች መሪ ስራ አስፈጻሚ ዶክተር ኤባን ገልጸዋል። በዚህ መሰረትም በኢትዮጵያ የሚገኙ ሁሉም ዩኒቨርሲቲዎች ፈተናውን የሚሰጥ ሲሆን፣ ተጠሪነቱ ለትምህርት ሚኒስቴር ያልሆነው የመከላከያ ዩኒቨርሲቲ ጨምሮ በዚህ ፕሮግራም ተካታች መሆኑም ተጠቁሟል። የግል ኮሌጆች የሚመለከት ጥያቄ ትምህርት ሚኒስቴር የግል ኮሌጆችን ላይ ገብቶ ለመፈተን የሚያስችል መዋቅር እንደሌለ በማንሳት፣ ነገር ግን ተማሪዎች በአቅራቢያቸው በሚገኝ የመንግስት ተቋም በኩል መውሰድ እንደሚችሉ ገልጸዋል። በሶማሊያ የአሜሪካ ጥቃት። የአሜሪካ ጦር በሶማሊያ አይኤስ ኢላማ ያደረገ ጥቃት ተፈጸመ። ዶናልድ ትራምፕ ወደ ስልጣን ዳግም ከመጡ በኋላ ለመጀመሪያ ጊዜ በአፍሪካ ምድር ላይ የተፈጸመ ጥቃት ሆኗል። የአሜሪካ የመከላከያ ሚኒስቴር እንዳሳወቀው ጥቃቶች የተፈጸሙት በፕሬዝዳንት ትራምፕ ትዕዛዝና በሶማሊያ መንግስት ትብብር ነው። ፔንታጎን በቅድመ ኢላማ ግምገማ ኤስ አባላት ተገድለዋል ብሏል። በተፈጸመው የአየር ጥቃት አንድም ንጹሐን ጉዳት እንዳልደረሰም አሳውቋል። በሶማሊያ የአይኤስ ጠንካራ ይዞታዎች ላይ ጥቃት እንዲሰነዝር ዶናልድ ትራምፕ ቀጥተኛ ትዕዛዝ መስጠታቸውን ተከትሎ የተሰነዘረ ጥቃት ነው። ዘገባው የዋሽንግተን ፖስት ነው። ካናዳ፣ ሜክሲኮ እና ቻይና ከዛሬ ጀምሮ ታሪፍ እንደሚጣልባቸው ዋይት ሀውስ አስታወቀ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሜክሲኮ እና በካናዳ 25% እንዲሁም በቻይና 10% ታሪፍ ቅዳሜ ጥር 24 2017 እንደሚጥሉ ዋይት ሀውስ ላይ አስታውቀዋል። ነገር ግን ትራምፕ አርብ ዕለት ሀገሪቱ ከካናዳ በሚገባው ዘይት ላይ የምትጥለውን ታሪፍ 10% እንደሚሆንና ይህም ከ2 ሳምንታት በኋላ ተግባራዊ እንደሚሆን ተናግረዋል። ትራምፕ አሜሪካን በጥሩ መልኩ አላስተናገዳትም ባሉት የአውሮፓ ሕብረት ላይም ታሪፍ ለመጣል ማቀዳቸውን ገልጸዋል። በካናዳና በሜክሲኮ ላይ የሚጣለውን ታሪፍ አስመልክቶ የተናገሩት የዋይት ሀውስ የፕሬስ ሴክሬታሪ ካሮሊን ሌቪት እርምጃው በ10 ሚሊዮን የሚቆጠሩ ፈንታሊን ምንጭ በመሆናቸው እንዲሁም በሀገራችን በማካፈላቸው የተሰጠ ምላሽ ነው ብለዋል። ትራምፕ በበኩላቸው የታሪፍ መጣል እርምጃዎች ድንበሮችን አቋርጠው የመጡ ከፍተኛ መጠን ያላቸውን ሰነድ አልባ ስደተኞችን ምክንያት ያደረገ እንዲሁም ከጎረቤት ሀገሮች ጋር ያለውን የንግድ ሚዛን ጉድለት ለማመጣጠን ነው ሲሉም በተደጋጋሚ። የፕሬስ ሴክሬታሪ አርብ ዕለት በዋይት ሀውስ በሰጡት ጋዜጣዊ መግለጫ እነዚህ የፕሬዝዳንቱ ቃል የተገቡ እንዲሁም ቃል በገቡት መሰረት የተፈጸሙ ናቸው ብለዋል። ትራምፕ በምርጫ ቅስቀሳቸው ወቅት ቻይና ሰው ሰራሽ ምርቶች ላይ እስከ 60% የሚደርስ ታሪፍ እንደሚጥሉም ዝተው ነበር። ነገር ግን ወደ ዋይት ሀውስ በተመለሱ የመጀመሪያው ቀናቸው ምንም አይነት አፋጣኝ እርምጃ ከመውሰድ ተቆጥበው አስተዳደራቸው ላይ ጉዳዩን እንዲያጠነው መመሪያ ሰጥተዋል። ከጥቂት ሳምንታት በፊት አንድ የቻይና ከፍተኛ ባለስልጣን ሀገራት ምርቶቻችንን ለመጠበቅ ነው በሚል የሚጥሉትን ታሪፍ አስመልክቶ ማስጠንቀቂያ ሰጥተዋል። ባለስልጣኑ የአሜሪካንን በስም ባይጠቅስም የትራምፕ ወደ ስልጣን መመለስ በዓለም ሁለት ታላላቅ ምጣኔ ሀብቶች መካከል የንግድ ጦርነት እንዳይንቀሳቀስ ስጋት መደቀኑን እየተነገረ ነው። የቻይናው ምክትል ጠቅላይ ሚኒስትር ዲንግ በበኩላቸው ሀገራቸው የንግድ ውጥረቶችን ለማርገብ ሁሉም አሸናፊ ሆነው የሚወጡበት መፍትሄ እየፈለገች እንደሆነ ተናግረዋል። ምክትል ጠቅላይ ሚኒስትሩ በተጨማሪ ቻይና ከውጭ የምታስገባቸው ምርቶች ማስፋት እንደምትፈልግ በኒውዚላንድ ዳቮስ በተካሄደው የዓለም ኢኮኖሚ ፎረም ተናግረዋል። ቻይና፣ ካናዳ እና ሜክሲኮ የአሜሪካ ቀዳሚ የንግድ አጋሮች ሲሆኑ ባለፈው ዓመት ሀገሪቷ ካስገባቻቸው ምርቶች 40 በመቶውን ይሸፍናል። ትራምፕ የሚጥሉትን ታሪፍ የንግድ ጦርነት ሊቀሰቅስ እንዲሁም በአሜሪካ ውስጥ ከፍተኛ የዋጋ ንረት ሊያስከትል ይችላል የሚሉ የበርካቶች ስጋት እየጨመረ ነው።